ሰላም ሰላም፣ እንዴት ናችሁ? ውድ የተከበራችሁ ተመልካቾቼ፣ አሁናዊ የሆኑ የዝውውር መረጃዎችን እኔ በረከት ይዤላችሁ ቀርቤያለሁ። ለቻናሌም አዲስ ከሆናችሁ ይህን ቻናል subscribe ማድረጋችሁን አትርሱ እያልኩ ወደ መረጃዎቼ ሳልፍ፣ አርሰናሎች በዚህ ክረምት ብሩኖ ጉማሬሽን ለማስፈረም ጥረት ያደርጋሉ ተብሎ ይጠበቃል። ብሩኖ ጉማሬሽንም አርሰናሎች ዋነኛ ኢላማ እንደሆነ ይታወቃል። በመጨረሻዎች ሰዓታቶች ውስጥም ብሩኖ ጉማሬሽን ለማስፈረም አርሰናሎች ጥረት ያደርጋሉ ተብሎ ይጠበቃል። ሪካርዶ ካላፊዮሪ አርሰናል ብቸኛው ምርጫ አድርጎ መጠበቁንም ቀጥሏል። አርሰናል ቦሎኛን በዝውውሩ ሂሳቡ ላይ ማነጋገራቸውንም ቀጥሏል። ጋብሪኤል ጄሱስ ገበያው ላይ አልቀረበም። ነገር ግን ትልቅ ዋጋ ከ60 ሚሊዮን ፓውንድ በላይ ከቀረበለት ሊሸጡት ይችላሉ። ዲዚሬ ዱዌ በዘንድሮ የውድድር ዓመት በፈረንሳይ ሊግ ባደረጋቸው ጨዋታዎች 10 ጎሎችን ተሳትፎ ማድረግ ችሏል። እንዲሁም እድሜው ገና 18 ዓመቱ ነው። ተጫዋቹን በሳካ ቦታ ላይ የሚጫወት ሲሆን አርሰናል በሱ ቦታ ላይም ተጠባባቂ ተጫዋች ለማስፈረም እየሰራ ይገኛል። ግን ክለቡ ሬንስ ከተጫዋቹ ውድ ገንዘብ መፈለጋቸው ዝውውሩን ሊያስተጓጉለው ይችላል። ማንቸስተር ዩናይትዶች ለሌኒ ዮሮ እስከ 2029 የሚያቆየውን ኮንትራት ለተጫዋቹ አቅርበውለታል። ክለቦቹም ስምምነት ላይ ደርሷል። አሁን የተጫዋቹ ውሳኔ እየተጠበቀ ነው። ከሪያል ማድሪድ እና ከማንቸስተር ዩናይትድ አንዱ መምረጥ ይኖርበታል። እንዲሁም ዣቪ ሲሞንን ለማስፈረም ከፕሪሚየር ሊጉ ትልቅ ፍላጎት አለው። ማንቸስተር ዩናይትድ ተጫዋቹን ማስፈረም ስለሚችልበት ሁኔታዎችንም ጠይቋል። ማንቸስተር ዩናይትድ ሶስት የመሃል ተከላካዮችን ለማምጣት እየሰራ ይገኛል። ማቲያስ ዴሌት፣ ሌኒ ዮሮ፣ ብራያን ዋይትን በክለባቸው ራዳር ውስጥ የሚገኙ ተጫዋቾች ናቸው። ዩናይትድም በቻለው በዚህ ክረምት የዝውውር መስኮት ሶስቱንም የመሃል ተከላካዮችን ማምጣት ይፈልጋል። ዩናይትዶች አሁንም ሙሉ ለሙሉ ትኩረታቸውን የዴሌት ዝውውር ላይ ማድረጋቸው እየተነገረ ይገኛል። አሁን ላይ ከባየር ሙኒክ ጋር ድርድሩ እየተካሄደ ነው። ከተጫዋቹ ጋርም በ5 ዓመት ኮንትራት አስቀድመው ስምምነት ላይ ደርሷል። የቀድሞ የማንቸስተር ዩናይትድ ተጫዋች legend ኡ ዴቪድ ደሄያ በዚህ የዝውውር መስኮት ዳጎስ ያለ የዝውውር ጥያቄ የሚቀርብለት ካልሆነ ጡረታ ወይም ራሱን ከእግር ኳስ ዓለም ሊያገል ይችላል። የአስቶን ቪላው የፊት መስመር አጥቂ የሆነው ኦሊ ዋትኪንስ በቼልሲ ራዳር ውስጥ ገብቷል። ቼልሲዎችም በዚህ ክረምት ኦሌ ዋትኪንስን ለማስፈረም ጋላገር እና ገንዘብ ለማቅረብ ፈቃደኞች ናቸው። አልሂላል እና አልናስር ለሩዲገር በዓለም ላይ ከፍተኛ የተከላካይ ተከፋይ ተጫዋች የሚያደርገውን ኮንትራት ሊያቀርቡለት ነው። ሆኖም ሩዲገር እና ሪያል ማድሪድ በዚህ የውል ላይ የመሳተፍ ምንም አይነት እቅድ የላቸውም። ማንቸስተር ሲቲ ኦልማንን ለማስፈረም ምንም አይነት እንቅስቃሴ ያደርጋል ተብሎ አይታሰብም። በሚቀጥሉት የውድድር ዘመንም ከሳቪዮ ሌላ ወጣት ተጫዋቾችን ወደ ማንቸስተር ሲቲ ሊጨምር ይችላል። አልናስር የማንቸስተር ሲቲውን ግብ ጠባቂ የሆነውን ኤደርሰንን ለማስፈረም የነበራቸው ፍላጎት አሁን ላይ አብቅቷል። ኢቫን ቶኒ ማንቸስተር ዩናይትድን መቀላቀል እንደሚፈልግ ለወኪሎች የነገረ ሲሆን ወኪሉም ለክለቡ ብሬንትፎርድ አሳውቋል። እንደ ሰን ስፖርት ዘገባ ከሆነ ናይጄሪያዊው አጥቂ ቪክተር ኦስሜን በናፖሊ ቤት የመቀጠል ፍላጎት የለውም። ሊቨርፑል ልጁን ወደ አንፊልድ ለማምጣት ጥያቄ እየጠየቀ ቢሆንም በተለያዩ ምክንያቶችም ስምምነቱ ላይ ለመድረስ ተቸግሯል። አዲስ አዳጊዎቹ ኢፕስዊች ታውኖች የበርንሌዩ ግብ ጠባቂ አንዲስ ሙሬችን ለማስፈረም ተስማምተዋል። የቼልሲው ግብ ጠባቂ ኬፓ አሪዛባላጋ አልኢቲሃድን ለመቀላቀል በንግግር ላይ ነው። በመጨረሻም የተረጋገጡ የዝውውር መረጃዎችን ስንመለከት የአርሰናሉ የግራ መስመር ተከላካይ የሆነው ኑኖ ታቫሬስ ከላዚዮ ጋር ኮንትራት ተፈራርሟል። አልቫሮ ሞራታ ወደ ኤሲ ሚላን የሚያደርገውን ዝውውር ከዩሮ ጨዋታዎች እንደተጠናቀቁ ይፋ የሚደረግ ይሆናል። አማዲ ኦናና ወደ አስቶን ቪላ መሄዱ ተረጋግጧል። አስቶን ቪላዎች በ50 ሚሊዮን ፓውንድም ለማስፈረም ከስምምነት ላይ ደርሷል። ኦናና በቪላ ቤት እስከ 2029 የሚያቆየውን የ5 ዓመት ኮንትራት ይፈራረማል። የሕክምና ምርመራውን የሚያደርግበት ቀን ቀጠሮም ሁሉም ነገር ቀጣይ ሳምንት ያልቃል። ዊሊ ካምቧላ ወደ ቪያሪያል መሄዱ ተረጋግጧል። ተጫዋቹም የሕክምና ምርመራ ለማድረግ ተዘጋጅቷል። ቪያሪያል ለተጫዋቹም 10 ሚሊዮን ዩሮ ይከፍላል። ዩናይትድ በስምምነቱ ላይ የመልሶ መግዛት አማራጭም አካቷል። ብራይተን የ19 ዓመቱን አፍሪካዊ ኢብራሂም ኦስማንን ማስፈረሙን ይፋ አድርጓል። ብራይተን ዝውውሩን ይፋ ሲያደርግ የኢብራሂም ቤተሰቦች ቦታው ተገኝተው ነበር። የእንግሊዙ ክለብ ማንቸስተር ዩናይትድ የክለቡን CEO ኦማር ቤራዳን በይፋ ስራ ማስጀመሩን ይፋ አድርጓል።